አሁን እንግዲህ ቅባቴን ሰርቼ ጨርሻለሁ። ወይ ደፎኔ ፈጫለሁ። አረ ችግር የለም። አመሰግናለሁ፣ አመሰግናለሁ። ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አላችሁ ያለን እኛ እግዚአብሔር ይመስገን። እንኳን አደረሳችሁ ለ2018 የዘመን መለወጫ ክብረ በዓላችን እንኳን አደረሳችሁ፣ እንኳን አደረሳችሁ በላችሁ። እንኳን አደረሳችሁ። Hi፣ እንኳን አደረሳችሁ። Hi hi። በዓል እንግዲህ ቪዲዮ አልቀረጽኩላችሁም፣ ምክንያቱም ቤቴ አልሄድኩም። ያለሁት እዚሁ አዲስ አበባ ጠባብ ቤት ውስጥ ስለሆነ ምንም አይነት ነገሮችን አላከበርኩም። ያው ቤተክርስቲያን ሄጄ አስቀደስኩ ከልጆቼ ጋር። ከዛ መጣን፣ ለራሳችን የሆነ ነገር ትንሽ ነገር ቤታችን አደረግን። እንደዛ ያከበር ነውና የተጋነነ ነገር ምንም ነገር ስላላረግን ለዛ ነው ያልቀረጽነው። ዛሬ የመጣሁበት ምክንያት ፀጉሬን ቅባት ቤት ውስጥ እንዴት እንደምሰራ ላሳያችሁ ነው። ራሴ ብዙ ጊዜ ቅባት አልገዛም ብያችኋለሁኝ። ራሴ ነኝ ቅባት የምሰራውና ለቅባቴ የማዘጋጀው ግብአቶች እዚህ ጋር ኮረሪማ አለ፣ ቅርንፉድ አለ፣ እንደገና ደግሞ እዚህ ጋር ስጋ መጥበሻ፣ ትንሽ አብሽ እና ጅንጅብል አድርጌ ነው ቅባት ለራሴ የምሰራው ማለት ነው። ብዙ ሰው እንትን ያደርጋል፣ ቀረፋ ያደርጋል እና ቀረፋ ደግሞ እኔ ለፀጉሬ አይመቸኝም። ለእናንተ የተመቸው ለአንዱ የተመቸው ለአንዱ ስለማይመቸው ቀረፋ ለእኔ ለፀጉሬ ፀጉሬን ክርድድ ያደርጋል እና ይነቃቀልብኛል። እንደገና ደግሞ ፀጉርም ይበጣጥሳል ማለት ነው እና ለዛ እኔ ቀረፋ አልጠቀምም። የምጠቀመው ይኸው እንዳሳያችሁ ቅርንፉድና ጥቁር አዝሙድ፣ አብሽና ስጋ መጥበሻ ነው የምጠቀመው፣ ሮዝመሪ ማለት ነው። እሱን ነው የምጠቀመውና ጅንጅብል ለጠጉራችን ብዛት በጣም አሪፍ ነው እና እሱን አሁን እንዴት አድርጌ እንደምጠቀም አሳያችኋለሁ። የትም እንዳትሄዱ አብራችሁን ሁኑ። ብቹቹ ቡሽ እናድርገው። ቆይ እንዳደፈው፣ ቆይ እንዳደፈው እኔ እፈጫለሁ። አረ ችግር የለም። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። Please ቡቹ አንድ ሁለት ሶስት። እንካሰሙ እንካሰሙ wow እንካሰሙ። አሁን እዚህ ጋር ማለት ነው ዘይት normal ከማንኛውም ከምትበሉት ምግብ ዘይት ላይ፣ ይሄ ማለት 5 ሊትር ዘይት ላይ ቀንሼ ከዛ ላይ ነው ማረገው ማለት ነው። የፈለጋችሁትን ዘይት እንትን ወይራ ዘይት ቢገኝ ወይራ ዘይት በጣም አሪፍ ነው። በጣም ለጠጉራችሁ እድገት ለሁሉ ነገር ወይራ ዘይት አሪፍ ነው። ወይራ ዘይት ግን እኔ ደግሞ ማግኘቱ በጣም ከባድ ስለሆነ የምጠቀመው normal ዘይት ነው። ያው normal ዘይትም ለጠጉር ምንም ችግር የለበትም። እናንተ ብቻ እነኚህን ቅመሞች ታዘጋጃችሁ። አሁን ይህን ቅባት ልግዛ ብል በጣም ብዙ ብር ነው የምገዛው እና ቤት ውስጥ ደግሞ በቀላሉ ራሴ አዘጋጅቼ አሪፍ ነገር ነው የሚሆነው። እና አሁን ስቶቭ ለኩስና ይሄኛው ሲፈላ ቅመሜን እፈጫለሁ ማለት ነው። ቅመሙን በጣም ላም አድርጋችሁ መፍጨት አለባችሁ። በደንብ ከምንም በላይ ለፀጉር በጣም አሪፉ ጥቁር አዝሙድ ለፀጉር በጣም በጣም ወሳኝ ነው። አብሹ ለሚሰባበር፣ እንትኑ ደግሞ ጅንጅብሉ ደግሞ ለፀጉር ብዛት። ነገር ግን ጥቁር አዝሙድ ለሁሉም ነገር ለሁሉም ነገር። እኔ በፊት ዱባይ እያለሁ የጥቁር አዝሙድ ቅባት ነው የምቀባውና ፀጉሬ በጣም ነበር የሚመቸው። አሁን እንደዛ አድርጌ ፈጭቼዋለሁ። በደንብ ነው የማልመው፣ ምክንያቱም እንትኑ ትሪት እንዲሆን በደንብ ማለት ነው። አሁን እንደዚህ ከፈጨሁት በኋላ ያው እንደምታዩት እንደዚህ ነው የፈጨሁት። ብዛት ያረኩትም ጥቁር አዝሙድ ነው። ምክንያቱም ዋናው ወሳኙ ጥቁር አዝሙድ ነው ማለት ነው። ጥቁር አዝሙድ ለሽታም አሪፍ ነው። እንደገና ቅባቱ በራሱ የጥቁር አዝሙድ ቅባት ከምንም በላይ እኔ ቢገኝ ለብቻው ራሱ ያው አይገኝም፣ ቢገኝ ለጠጉር በጣም ያሳድጋል፣ ጠጉራችሁን ያለሰልሳል። ለሁሉም ነገር ጠጉር አሪፍ ነው ማለት ነው ጥቁር አዝሙድ። አሁን ትንሽ ዘይታችን ጋል ስትል ይህንን አረግበታለሁ ማለት ነው። ይህንን ታረኩኝ በኋላ በደንብ ስርስር አረግና hello hello ዮሐንስ አሁን ዝንጅብሉ እንደዚህ ፍቅና ውስጡ አረገዋለሁ ማለት ነው። ምክንያቱም በደንብ ሲሆን አንድ ይችን ደግሞ አለውኝ። ዝንጅብል በጣም አሪፍ ነው። እኔ ቀረፋ ብቻ ነው ለፀጉር የማይመቸኝ። ቀረፋ ደግሞ የሚመቻችሁ ሰዎች ሊኖር ይችላል። ሁሉም የሁሉም ሰው እንትን የተለያየ ስለሆነ ይሄ አሁን ለብዙ ጊዜ ነው የሚበቃኝ ማለት ነውና ቅባት አልገዛም። ቅባት የምገዛው ዝም ብዬ አለ አይደል የሆነ ወደ ሰው ቦታ ትሄዱ ምናምን ፀጉሬ ምናልባት እንትን ብሎ ከሆነ ትንሽ ነካ ለማድረግ ነው። አሁን ይሄ የዝንጅብሉ እንትኑ አይገባም ማለት ነው። እንዳለ ሆነ ያው አላስፈላጊ የሆኑ ነገሮችን እዚህ ጋር አስቀራቸዋል። አሁን ጠጋርጊ እናሳያችሁ። አሁን ይኸውና ዝንጅብሉ እንደዚህ ነው የምንሰራሰረው አብሮ ማለት ነው። ዝንጅብሉ እንደዚህ ተተንተሰራሰረ በኋላ አሁን ይሄንን የምታዩትን ግብአት እጨምራለሁ ማለት ነው። ሁሉንም ልጆቹ እዛው ኩሽ ነው ኩሽ ነው። Hello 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 በዚህ hello hello በዚህ hello። ያው ሴቷ ልጄን አስተኝቼ ነው፣ አለበለዚያ ስለማያሰሩኝ። እኔ አየዋለሁ፣ ችግር የለውም። የሚያሳስብ አሁን እንደዚህ ሆኗል ማለት ነው። ያው እንደምታዩት ጥቁር አዝሙዱ ነው ዋናው ወሳኙ። እንደዚህ በደንብ ነው ማንሰረሰረው። ከዛ እንደ ትንሽ ጊዜ የተዋለው ቢኖራችሁ ማለት ነው ታላችሁ ነጭ ሽንኩርት ራሱ ብታረጉበት ነጭ ሽንኩርትም በጣም አሪፍ ነው። ነጭ ሽንኩርት አሁን ጠጉር ያለሰልሳል። ብዛት እንኳ ውሸት ነው። እኔ ጠጉሬ በጣም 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 ብዙ ነበረ በፊትና አሁን ብዙ ጊዜ በየሶስት ቀን በሳምንት ምናምን እየታጠብኩት ጠጉሬ ብዛቱ ቀንሷልና ያበዛልኛል ብዬ ብዙ እንትን ሞክሬው ነበረ። አያበዛም፣ ውሸት ነው ማለት ነውና ያበዛል ይላሉ። ምናልባት ያበዛላችሁም ሰዎች ሊኖሩ ይችላሉ። ግን የምመክራችሁ በማንኛውም ሰዓት ጠጉራችሁን ብዙ ጊዜ አትጣጠቡ፣ አትፈርዙ። መፈረዝ ለጠጉር ጥሩ አይደለም፣ ይነቃቅላል። እንደዚህ የባሰ ፕሮግራም ታሌለባችሁ በቀር ጠጉር መፈረዝ እና ካውያት ይበዛበት በጣም ነው። እኔ አሁን ካውያ አብዝቼ ነው ጠጉሬ ያለቀው። ያው አሁን ቁመቱ በጣም ረጅም ነው። ተወለድኩ በኋላ ትንሽ እንትን ብሎብኛል። ታትወልዱና ትትወልዱ ያለው ጠጉር በጭራሽ እኩል አይሆንም፣ ይለያያል። ሆኖም ግን ያው ሁሌም ራሳችንን እስከተንከባከብን ድረስ የማይመለስ ነገር የለም። ሁሉም ነገሮች ይመለሳሉ። ስለዚህ ራሳችንን እንደዚሁ ቤት ውስጥ ባለ በጥቃቅን ነገሮች ራሳችንን treat ማድረግ መንከባከብ እንችላለን። አሁን እኔ ይሄ የሰራሁት ቅባት ለብዙ ጊዜ ይበቃኛል። ይህን ቅባት ልግዛት አልኩኝ ከ1,000 ብር በላይ ነው የሚሉት እና አሁን ቤት ውስጥ ደግሞ ይሄ በቀላሉ በትንሽ በትንሽ ነገር ሰራሁት። ዱባይም እያለሁኝ እንደዚህ ራሴ እየሰራሁ፣ እዛ ደግሞ በዘይት ነው የምሰራው፣ የኦሊቫ ዘይት ማለት ነው። በኦሊቫ ዘይት ነው የምንሰራው። ኢትዮጵያ ውስጥ ያው ሁሉ ነገሮች ስለሆነ ኦሊቫ ዘይት አቅም ያላችሁ ሰዎች ኢትዮጵያ ውስጥም አለ። ያው እኔ አቅሜ አኳያ ይህን ነው እየተጠቀምኩ ያለሁት። ግን ወደፊት እግዚአብሔር ካለ የራሳችን የሆነ ነገር ኖሮን አሪፍ ስርዓት አለኝ ወይራ ዘይት እጠቀማለሁ ማለት ነው ለልጄም ለራሴም። አሁን እንግዲህ ቅባቴን ሰርቼ ጨርሻለሁኝ። አጥፍቼው ትንሽ ቀዝቅዟል። ሙሉን አልቀዘቀዘም፣ ግን ትንሽ ቀዝቅዟል። ልጄን አሰኝቼ ነው አሁን ታይነሳብኝ ሴቷም ታትነሳብኝ ላጠል ብዬ ነው። እናም ከዚህ በፊት የለቀቅኩት ቪዲዮ ላይ ጠጉር በተፈጥሮ ነው አያድግም ትትሉ ነበር እና አንዳንድ ሰዎች ጠጉር ልክ ናችሁ። ሁሉም ጠጉር ትልቅ ሆኖ ያድጋል ማለት ሳይሆን ሁሉም ጠጉር ደግሞ ትንሽ step አለው። ትንሽ step ያድጋል። እግዚአብሔር ነው የምላችሁ ያድጋል። እስቲ ተኔ ብቻ ሳይሆን የሆነች ልጅ አለች፣ ጠጉሯ በጣም ክርድድ ያለ የአፍሪካ ጠጉር የሚመስል፣ እንዴት እንዳደገላት ማለት ነውና በቅርብ የኔ የቅርብ ጓደኛዬ ቡርታን ታውቃታላችሁ እና ያችን ቀይዋ ልጅ ማለት ነው፣ ከዚህ በፊት prank ያደረገችኝ ልጅ፣ እሷ ራሱ ጠጉርሽን ተንከባከቢ ያድግልሻል ምናምን ትላት፣ አይ እኔ ምን አለፋኝ ለማያድግ ነገር ትትለኝ ነበረ። አሁን ይህን ሰሞን ስራ የላትም፣ ቁጭ ብላ አንዳንድ ነገር እያደረገች ጠጉሯን፣ ትናንትና እግዚአብሔር ማታ ደውላ ጠጉሬ በጣም አደገ፣ በጣም ለውጥ አለው እያለችኝ ነበር። እና ሁላችሁም ጠጉራችሁ ያድጋል። ግን ምንድነው ምክንያቱ? አንዳንድ ጊዜ ሻምፖ ስለምናቀያይር፣ conditioner ም ስለምናቀያይር፣ ቅባትም ስለምናቀያይር የሆነ የሚመቸንን ነገር አናቅም። አንድ የተመቻችሁን ሻምፖ፣ conditioner በጣም እንትን ማለት አለባችሁ፣ ደጋግማችሁ በዛ መጠቀም። ያ ይሻላል፣ ይሄ መጣ፣ ይሄ አዲስ ነው ብላችሁ አትቀይሩ። እኔ ዱባይ እያለሁ፣ ውጭ እያለሁ አንድ አይነት ሻምፖ ነበር የምጠቀመው። እሱን ግን ያው ኢትዮጵያ ውስጥ ተገባው በኋላ ስላላገኘሁት አሁንም ባለፈው የታጠብኩበት ይሄ ሻምፖ ነው አሁን የምታጠብበት። ይሄ ሻምፖ ማለት እንዳልኳችሁ ተጅቡቲ ነው ያስመጣሁት፣ ተጅቡቲ ነው ያስመጣሁት እና ለብዙ ጊዜ ነው የሚበቃኝ። እኔ ሻምፖ ብዙ አልጠቀምም፣ ጠጉሬ ታይቆሸሽ ታይቆሸሽ ስለምጠቀም እና ሻምፖ አትቀይሩ። ቢያንስ conditioner ብትቀይሩ ይሻላል። Conditioner ችግር የለውም፣ ሻምፖ ግን መጥፎ ነው፣ አትቀይሩ። በተረፈ ደግሞ ቅባት፣ አንድ ቅባት የተመቻችሁን ቅባት ደጋግማችሁ እሱን ተጠቀሙ። በየጊዜው ጠጉራችሁን አለመታጠብ እንዳያልቅ ጠጉራችሁ። ለእድገት ግን አትፈርዙት። አልፈረዛችሁት የጠጉራችሁን እንክብካቤ በደንብ ተያዛችሁ ጠጉራችሁ በደንብ ያድጋል። ተፈረዛችሁ ግን ጠጉራችን ተጫፍ ተጫፍ ስለሚቀነጠብ እድገት ላይኖረው ይችላል። በተረፈ ምንም ነገር ጠጉር የማያድግ ነገር የለም። ሁሉም የሰው ሁሉም ጠጉር ያድጋል። ያው እኔ አሁን በዚህ ነው የምገለብጠው። በዚህ ገልብጬ ተና አሁን አላጠለውም ብዬ ነበርና የእንትኑ የጅንጅብሉ ተላይ ድርቅ ብሎ አለ። ስለዚህ በኋላ ላይ ለማጥለል ስለማይመቸኝ አሁን የጅንጅብሉን ግማሹን ትንሽ ላጠለው ብዬ ነው። ምንም ነገር እንዳይኖር እዚህ ጋር እንትን እለውና ውድ ቤተሰቦቼ የሰራሁት ቅባት እንግዲህ ይህን ይመስላል ማለት ነው። ይህ ቅባት ማለት ቅባት እቃ ላይ ቢሆን ምናልባት ውጭ ላይ የምንገዛው ቅባት ነው፣ ምንም ልዩነት የለውም። ስለዚህ wow ሽታው ራሱ እግዚአብሔርን በጣም ነው ደስ የሚለው። ጅንጅብል እንትን ጥቁር አዝሙዱ በጣም ነው ሽታውን እንትን ያለው እና በጣም አሪፍ ነው በጣም ሽታው። ስለዚህ ቤት ውስጥ በቀላሉ እየሰራችሁ እንደዚህ እያደረጋችሁ ተጠቀሙ። እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱ። አመሰግናለሁ። እስካሁንም ላደረሳችሁኝ ወደ 9000 ገባ ነው subscribe እና ሁላችሁንም አመሰግናለሁ። በያላችሁበት ፈጣሪ ጠብቃችሁ። አሁን የገባውን አዲሱን ዓመት 2018ን ሁላችንም የምንለወጥበት፣ ተለውጠን ሁላችንም የዓላማችንን የምናሳካበት፣ ሀገር ውጭም ያሉ ወደ ሀገራቸው የሚገቡበት እና ሀገራችን ከጦርነት የምታበቃበት ዓመት ያድርግልን። ፈጣሪ ጥሩ ነገርን ያሰማ። በየሰው ሀገር የምንሰማውን ጦርነት ፈጣሪ በቃ ይበል። ለማንኛውም ሰው ችግር፣ ለማንኛውም ሰው መከራ አያስፈልግም። ምክንያቱም ችግርን እኔ ስላየሁ ችግር ለማንኛውም ሰው አልመኝም ማለት ነውና ፈጣሪ በጎ ነገርን እንድናስብ ልቦና እንዲሰጠን፣ ባለስልጣኖቹንም ሁሉንም ልቦና እንዲሰጣቸው በያለበት ሀገር ነው የምመኘው። ወዳችኋለሁ። Like፣ share፣ subscribe አድርጉ። በቀጣይ ቪዲዮ ስንመለስ እንወዳችኋለን። Bye።